አይ አይነግረውም መናገር።
ሄሎ።
ሄሎ አደራው።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
እውነት ግን ጉርብትና እንዲህ ነው አደራው? እንዲህ ነው ጉርብትና? የኔና ያንተ ጉርብትና ይሄ ነው?
እ?
ይሄ የኔና አንተ ጉርብትና እስከዚህ ነው ማለት ነው አደራው?
ማን ልበል?
እንደው እኔ ይኸው ጓድ ልጆቼን ሄደህ እዛ ጨፍሩ፣ ቡሄ ነው፣ አውዳመት ነው፣ በዓል ነው፣ ትሁት ነው አደራው ብዬ እዛ ብልካቸው እንደው አይናቸው ላይ ጥቁር ጤፍ ትበትን።
ማን?
ልጁ ሰለሞን ይበትንባቸዋል አደራው።
ማን ነሽ አንቺ?
እኔ ሰናይት ነኝ ጎረቤትህ።
ሰናይት፣ ሰናይት፣ ሰናይት።
ስንት ጤፍ አስፈጭቻለሁ መሰለህ አንተ ጋር። እኔ እንደው ይኸው ትሁት ነው ሲባል ሰምቼ ሶልም እንደዛው ሲባል ሰምቼ ልጆቼን ላኩኝ። ጥቁር ጤፍ አይናቸው ላይ እንደው ነጭ ቢሆንስ እስቲ ነጭ ይሻል ነበር እኮ።
ምን ሆነው ነው? ምንድን ነው ያደረጋችሁ? ምን ሆነው ምን ያደረጉ መጥተው?
ሊጨፍሩ ሆያ ሆዬ ሊሉ እ ይኸው እስቲ ቆይ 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 እንደው ይኸው አባታቸውን በቃ አናግር፣ እኔ በቃኝ።
ሄሎ።
አቤት።
አደራው።
አቤት።
አይ እንደው ጉርብትና ባህል እንደዚህ ሆነ፣ ቡሄ እንደዚህ ሆነ፣ ባህሉ እንዲህ ነው።
አረ ሰለሞን የለም ራሱ እዚህ።
እኮ እንደው ሳትርቁ እዚሁ ነው አደራው ጋም ሶለሞን ጋም ጨፍሮ እዚሁ ጎረቤትነ ድንቆት ጋም እነ መንበር ጋም ጨፍሩ ብል እንደው ጥቁር ጤፍ ሄደ ወደዛ ምን ጨምላቆች ብሎ አባረረን አለ ልጄ። እንደው አሳዘነኝ። እንደው
ነጭ ቢሆንስ ነጭ።
ሰለሞንም የለ፣ እኔ ነኝ እንደውም ወፍጮ ቤት ያለው። የታሉ ልጆች ሲይዛቸው ና።
እኔማ ልጄን ካሁን ባላ ቤት አላሰጠውም። ባህል እንዲህ ነው ግን ቡሄ እንደው እንኳን በእንደው በድሮ ጊዜ
ይኸውልህ፣ ወፍጮ ቤት ያለው እኔ ነኝ አልኩህ። የለም እንደውም እዚያ መርካቶ ጠዋት ልኬው እዚያ ነው ያለው።
እንደው በቃ ሄዱና ጨፍሩ ብዬ እንደው አይ እንደው
እንደው ይኸው ጥቁሩን ጤፍ እንደው አይናቸው ላይ ከምበትን ምን አለበት?
አንቺ ደግሞ
ለጠፍ ለጠፍ አድርገህ ሙልሙል አድርገህ ብትሰጥ።
እንደው ባህላችን እንዳይቀር ነው እንጂ ያደራው እንደው ልጆቼ ተቤት እንዲወጡ አልፈልግም ነበር።
መቼ ነው የመጡ ነው የምልህ።
እንደው ሄጄ ጨፈርኩን ያለኝና እንደው ሰለሞን ደፋብኝ ጥቁር ጤፍ አይኔ ላይ በተነ ሲል አሳዘነኝ። እንዴት ጥቁር ጤፍ ልጄ ላይ ብዬ።
ወይ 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 ወይ፣ ሰለሞን የለም እኮ አልኩህ እኮ። ልጆች ወይ ዝም ብለው ከሌሎች ጋር አጋጣሚ እንትን ሲሉ ነው እንጂ ሰለሞን የለም እያልኩ እኔ ነኝ ወፍጮ ቤት ያለው እያልኩ።
ይሁን ይሁን አደራው። ለማንኛውም እስኪ ላስፈጭም እመጣለሁ። እንደው እንኳን አደረሰ ይሁን። እስኪ ለማንኛውም
እንኳን አብሮ አደረሰ። ለማንኛውም ስትመጣ አንትበለኝ።
እሺ።
ልጆች ልጃቸው መጣ አሁን ደስ ይለኛል። እኔ ነኝ ወፍጮ ቤት ያለው።
እሺ።
ሰለሞን ቢሆን ኖሮ እርግጥ ልነግርህ ለራሴ ወፍጮ ቤት ነው ያረፈድኩኝ።
እውነት ነው፣ እውነት ነው። እንዲያው ደንቡ እንዲህ አይደለም ብዬ ነው እንጂ እንደው ምንም ቂም እንኳን ይዤ አይደለም። ስንት ደንበኛ ነኝ።
አደረሰ።
እንኳን አደረሰ አደራው። በል።
መተህም ቡናም ጠጣ።